እሺ፣ አሁን የምናየው D-Link የሚባል website ነው። ይህም website WiFi password ማግኘት እንድንችል ያደርገናል። በ application ኖች ምናምን ዋይፋይ መስበር ምናምን የምትታገሉ ልጆች በዚህ መንገድ በቀላሉ በቀላሉ የ WiFi ውን password ማግኘት ትችላላችሁ። ከእናንተ የሚጠበቀው አሁን ይህን የማሳያችሁን ነገር በትክክል መከታተል ብቻ ነው። ተከታተሉኝ። በመጀመሪያ WiFi ዩን connect ያደረገ ሰው ስልክ ወይ ያስፈልጋችኋል፣ ወይ ደግሞ እናንተም እንደምንም ብላችሁ አንዴ connect እንዲያደርጉላችሁ ማድረግ ይኖርባችኋል። ወይ ደግሞ አንዳንድ ስልኮች scan ያስደርጋሉ እንትን WiFi ዮችን በ scanner። የሆነች application አለች። በእሷ scanner አንዴ connect ካደረጋችሁ በኋላ እንዴት ገብታችሁ የ WiFi ዩን ኮዱን ማየት እንዴት እንደምትችሉ ነው ማሳያችሁ። ተከታተሉኝ። ቀጥታ አሁን በመጀመሪያ ወዴት እንሄዳለን? ወደ setting ኣችን እንገባና connect ያደረግነውን ዋይፋይ እናገኘዋለን። ከዛ እዚች ጋር setting ምልክት አለች፣ እሷን እንነካታለን። ቀጥታ አሁን እኛ የምንፈልገው ኮድ እችኛዋ ናት። ቁጥር gateway የምትለዋን እችኛዋን ኮፒ እናደርገዋለን ማለት ነው። እችኛዋን እንወስዳትና እችን ቁጥር እንይዛትና ቀጥታ ወዴት እንሄዳለን? ወደ Chrome ኣችን እንሄዳለን። ሁሉም ስልክ Chrome አለው። Chrome ውስጥ እንገባና ይኸውና Chrome እቺ ናት Chrome። እዚህ እንገባለን። ቀጥታ የቅድሙን ቁጥር እዚች ጋር search የምናደርግበት ቦታ ላይ paste እናደርገዋለን ማለት ነው፣ የቅድሙን ቁጥር። ከዛ ቀጥታ go እንለዋለን። Go ብለን search አድርጎ የሚያመጣልን አብረን እናያለን። ይኸውና እንደዚህ ያመጣልናል። Zoom አድርጌ ላሳያችሁ። እንዲህ ነው የሚያመጣልን። Admin የሚል የ username አለው። ከስር ደግሞ password ይጠይቀናል። እንደነገርኳችሁ ይሄ website D-Link ነው የሚባለው። አብዛኛው ሰው WiFi ውን control ለማድረግ ነው የሚጠቀመው፣ password ኣቸውን ለመቀየር ምናምን፣ የ WiFi ውን strength መጨመር መቀነስ፣ ለእንደዚህ አይነት ነገር ተብሎ የተፈጠረ website ነው። ቀጥታ እዚች ጋር username የሚለው ላይ admin የምትለዋለች አይደለ? Password ላይ እሱን ደግመን admin ብለን እናስገባለን። እኔ save አድርጌዋለሁ፣ እናንተ እንድታዩ ድጋሚ አስገባለሁ። እራሱን ነው ደግመን የምናስገባው admin የሚለውን። ያው እንደምታዩት አስገብቼዋለሁ። Login እንላለን። ልክ ስንገባ እንደዚህ ያመጣልናል ማለት ነው። በቃ ዋይፋዩ ከዚህ በኋላ በእናንተ ቁጥጥር ስር ሆኗል ማለት ነው። እንደፈለጋችሁ ማድረግ ትችላላችሁ። ከፈለጋችሁ የ WiFi ውን strength ኡን መጨመር መቀነስ ትችላላችሁ። ከፈለጋችሁ password ኡን መቀየር ትችላላችሁ። ብዙ አይነት በቃ የዋይፋይ ሁሉ ነገር እዚህ ውስጥ ነው ያለው። Control የሚደረገው በዚህ ነው ማለት ነው። ግን አሁን እኛ ማየት የምንፈልገው እንዴት አድርገን የ WiFi ውን ዋናውን password እናገኛለን የሚለውን ነው። እዚች ጋር setup ከሚለው አጠገብ advanced የሚለው አለ። እሱን እንነካዋለን አንድ ጊዜ። ልክ ስንነካው ይኸውና እንዲህ ያመጣልናል። ብዙ ነገሮች አሉት። ዋይፋዩን እንደፈለጋችሁ በቁጥጥራችሁ ስር እንዲውል የሚያደርግ። እኛ ግን የምንፈልገው ለአሁን password ኡን ማወቅ ነው። ስለዚህ ይሄ advanced wireless የሚለው ላይ ትንሽ ጫን እንልና እንይዘዋለን። እንደምታዩት እንደዚህ ያመጣልናል ማለት ነው። ይኸውና እንደዚህ አምጥቶልናል። ይኸው እንደዚህ ማለት ነው። ይሄን አምጥቶልናል። ቀጥታ እዚች ጋር WPS የምትለዋን እችኛዋን ማለት ነው። እችኛዋን አንድ ጊዜ እንነካታለን። ይኸውና በቃ ገብተናል። አሁን የ WiFi password ኣችን እዚህ ውስጥ ነው የሚገኘው። ይኸውላችሁ current key info የሚል አለ እንደምታዩት። እኛ የምንፈልገው እዚች ጋር ነው፣ እቺ ማለት ነው። Key የምትለዋ የ WiFi ዩ password ናት ማለት ነው። Already አግኝተነዋል። ከዚህ በኋላ ዋይፋይ ሙሉልኝ፣ እንደዚህ አድርጉልኝ፣ ኮዱ ሙሉልኝ፣ password ሙሉልኝ ማለት የለም። አግኝተናታል። እቹትናት። አሁን እየተጠቀምኩ ያለሁት WiFi password ይህ ነው ማለት ነው። እያንዳንዱን ዋይፋይ እንደዚህ በማድረግ ማግኘት ትችላላችሁ። በጣም ቀላል ዘዴ ነው። ብትፈልጉ ገብታችሁ password ኡን መቀየር ሁላ ትችላላችሁ። ግን ባትቀይሩት አሪፍ ነው። ምክንያቱም ሌላ ሰው ገብቶ እየተጠቀመ እንደሆነ ያውቃሉ ማለት ነው እነሱም። ለዚህ ድጋሚ ሌላ የ WiFi password እየቀያየሩ በየጊዜው የገቡ እንትን እንዳይሉባችሁ አውቃችሁ ብቻ ብትወጡ አሪፍ ነው ላለው። አመሰግናለሁ። ከተመቻችሁ subscribe፣ like፣ share ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። በሌላ application እስከምንገናኝ መልካም ጊዜ።